ሰላም ሰላም ውድ ሀገሬ ልጆች፣ ዛሬ እንጀራ ልጋግር ነው። ልክ እንደ ኢትዮጵያ ዱቄቱን አሽቼው ከዛ ተመልሼ እንዲቦካልኝ ነገ ጠዋት እጋግራለሁ ብዬ እያሰብኩ ነው። ውድ ሀገሬ ልጆች፣ እንግዲህ ነገ ጠዋትም ስጋግር እናየዋለን፣ እንጀራውንም እናየዋለን። ይኸው እሽት አድርጌው አብኩቼዋለሁ፣ ሽፍን አድርጌዋለሁ፣ ተሸፍኗል። አሁን እንደዚህ ሲቦካ ያድራል። ጠዋት በእጄም ካልጓጎለብኝ በእጄም እንትን አደርገዋለሁ ወይ በእጄ አቀጥነዋለሁ ወይ በማሽን አቀጥነዋለሁ። እና ለማንኛውም እስቲ እኔም ልሞክር፣ እናንተም የሚመቻችሁ ልጆች ካላችሁ እንጀራ ሰርታችሁ ትበላላችሁ እላችኋለሁ። ውድ ሀገሬ ልጆች እሺ። ሰላም ሰላም ውድ ሀገሬ ልጆች፣ እንጀራ እየጋገርኩ ነው፣ እየጋገርኩ ነው። ውድ ሀገሬ ልጆች፣ እንትኑ ሙግለው በጣም ነው የሚያምረው። በስማም ይህ ሊጡ ትንሽ ቀጠን ብሎብኝ ነው። ከዛ በቃ አለቀለት። ውድ ሀገሬ ልጆች፣ ሊጡ ትንሽ ስለቀጠነብኝ እንደ ኢትዮጵያ ዞር እያረኩ መጋገር በጣም የሆነ አለ አይደለ፣ እንጀራ ኢትዮጵያ ስንጋግር ምጣዱ ሲጨበረርብን እንደዚህ አይነት ነገር ስለሚያደርገው ከዛ እንትን እያፈሰስኩት በመንትን በመጥበሻው ዞር ዞር እያረኩት ነው። ውድ ሀገሬ ልጆች፣ እዚህ ጋር ይኸው አንድ ሁለት እንጀራ ጋግር ያለው ግን የሌላ ሰው ሙያ አይቼ ነበረ የሞከርኩት፣ ግን እኔ በራሴ አስቤ እንደምሰራው አልሆነልኝም ትንሽ፣ ምክንያቱም ምን እንዳበዛውበት አላወቅኩትም። ሙቅ ውሃ ትንሽ ፍርኖ ዱቄት ላይ አብዝቼ ይሁን ፍርኖ ዱቄቱን አመሸው፣ ግማሹን አመሸው፣ ግማሹን አላመስኩትም ማለት ነው። ግማሹ ፍርኖ ዱቄቱ የሀለዋ ነው። ግማሹ ኪሱን አሳይቻለሁ። ግማሹ ደግሞ የስንዴ ፍርኖ ዱቄት፣ የስንዴ ዱቄት ጥቁር ነው። ለዛ ነው መሰለኝ፣ ግን በራሴ ነው እንጂ እኔ በሰው ሙያ ትንሽ መሄድ አልችልበትም። የራሴ ብዙም ለሙያ ጣጣ የለኝም። እኔ የገጠር ልጅ ስለሆንኩ እየሰራው ነው ያደግኩት እና ግን ሙያ መማር ጥሩ ነው። ውድ ሀገሬ ልጆች፣ ስደት ላይ ያላችሁት ልጆች ሰርታችሁ መብላት ትችላላችሁ። እሺ ውድ ሀገሬ ልጆች፣ ግጥም አድርጌ እኮ ጋገርኩት። ግጥም ቆይ እንዴት አባቴ ያዘው ያቃጥላል ታውቃላችሁ። ሞላሁት እኔም። በስመ አብ ወወልድ ወመንፈስ ቅዱስ። ለምንድን ነው የምታቃጥለኝ? አንተም እንጀራ ሆን። ይኸው በአንድ እጄ ነው እንትን እያልኩት ያለሁት። እንደዛ ነው ውድ ሀገሬ ልጆች። ያው እንግዲህ ስደት ላይ ስትኖሩ ምን ታረጉታላችሁ? ቢያንስ ውድ ሀገሬ ልጆች፣ የሰው ቤት ስትኖሩ፣ የሰው ሀገር ስትኖሩ ሁላችሁ ሁሉንም ነገር ችላችሁ ነው የምትኖሩት። ግን ምግብ በጣም ያለ ምግብ መኖር የማይቻል ነገር ነውና ልብስ እንኳን ከተቀደደብን ልብስ ሰፍተን እንኖራለን። ሆድ ግን ትንሽ እንችልና ከዛ በኋላ ለጨጓራ ነው የምንጋለጠው። ውድ የሀገሬ ልጆች፣ እኔ ለሆዴ ጣጣም የለኝም አትበሉና ያገኛችሁን ይሄ እንደዚህ አሁን ለምሳሌ ይሄ እንጀራ ማለት ነው አብኩተን ምን ብለን ምን ብለን መጋገር፣ እንደገና ደግሞ እሱ ሲጋገር እንትን አለ፣ ምንድነው፣ ወጥ አለ። ስለዚህ በጣም ብዙ ልጆች busy ስለሆናችሁ ስለማያደርሳችሁም አሁን ደግሞ አብዛኛው YouTube ላይም ስላላችሁ ውድ ሀገሬ ልጆች ቢያንስ እንኳን ዳቦ በፍሬን እየሰራችሁ መብላት ትችላላችሁ። ያለ ሰው ነው ተርፎ ሰርቶ ወደ ሀገሩ የሚገባ። እና ውድ ሀገሬ ልጆች እንዴ እሰሩ ልስልስ ብሏል እንደ ኢትዮጵያ እንጀራ። ውድ የሀገሬ ልጆች፣ እኔ በተፈጥሮ ማለት ነው ሁሌ ሴት ልጅ እንጀራ ስትጋግር ሰበከት የሚባል አለ እና ድግስ ሲደገስ እየዞሩ ነው እንደዚህ እንጀራ እያጠፉ የሚያዩትና እኛ ቤት ብዙ ጊዜ ትንሽ ድግስ በአመት ሁለቴ እንኳን ቢሆን ይደገስ ነበረና በዛ ስለለመድኩ ምንም ምንም ምግብ የተባለው አብሶ እንጀራ ሲጣጥፍ ስሩ ያልተቃጠለ በቃ እኔ እንጃ የሆነ እንደ ዳቦ ቀይ የሆነ፣ ቀይ ሳይሆን መካከለኛ ነው የምወደው፣ ሰበከት ይባላል። እና ለምዶብኝ እንጀራ ሰው ቤት ሲሄድም ለራሴ ስጋግርም በቃ እንትን ነው ማየው ታውቃላችሁ፣ ሰበከት የሚባል። እና ውድ ሀገሬ ልጆች እንደዛ ነውና እንደዚህ ለማዞር ትንሽ ሊጡ ወፈረብኝ ይመስለኛል፣ ቀጠነብኝ ይመስለኛል። እንደዛ ነው ውድ ሀገሬ ልጆች፣ እናንተም ሰርታችሁ ብሉ፣ እራሳችሁን ጠብቁ። የሚመቻችሁን ነገር ስለ እውነት በምግብ ተጎዳን ማለት ጥሩ አይደለም። ምግብ ለሰው ልጅ አስፈላጊ ነው። በጣም አብሶ ጨጓራ በአሁኑ ጊዜ በጣም በቃ እንችለዋለን በኋላ ቆይ አሁን ቆይ አሁን እያልን ያው ለፍራቻ ስለምንጠየቅ፣ ለምሳሌ መዳም ተብዬው፣ በነገራችን ላይ እኔ መዳም ማለት አልወድም። አንዳንዱ መዳም በጣም መጥፎ ነው። ምን ሰራሽ፣ እንዴት አረግሽ ነው የሚሉት ታውቃላችሁ። ስለዚህ ውድ ሀገሬ ልጆች በጣም ጥሩዎቹም አሉ፣ በጣም መጥፎዎቹም አሉ። እንደዛም እንዳሉ እናንተ ደግሞ በዛን ጊዜ አሁን ደግሞ ስልካችሁ ላይ ቁጭ ብላችሁ ራሳችሁን አትጉዱ። ኢትዮጵያም ውስጣችሁ ሰላም ሲሆን ነው መልካችሁ ሁሉ ሰላም የሚሆነው። በምግብ የተጎዳ ሰው አሁን በአሁኑ ጊዜ ጊዜው መጥፎ ነው። ሲርባችሁ ስኳር ይመጣል። ስለ እውነት የራብ ስኳር አለ። በጣም ዘይት ምናምን ቅመም ምንድነው ዘይታ ዘይቶች ምናምን ቅባት በዝቶ በሱ የሚመጣሉ። አሁን ሐኪም ቤት ስንሄድ ሮጠው ስኳር ነው የሚያዩት። እኔ ይገርመኛል። ስለዚህ ትንሹም ትልቁም በጣም በቃ በራብ የማይመጣ ነገር የለም። ደም ግፊት ይመጣል፣ ስኳር ይመጣል። ደም ግፊት መጣ ማለት ስኳርም ይመጣል። እንደገና ደግሞ ጉበት በሽታም ከጨጓራ ይመጣል። ምኑን ምኑን ውድ ሀገሬ ልጆች የሰው ሀገር ውስጥ 20 አመትም 40 አመትም የሚኖር የለም። 40 አመትም እግዚአብሔር እድሜ ከሰጠን ነው የምንኖረው። በዚች ምድር ላይ እኛ ኮንትራት ስለምንኖር ውድ ሀገሬ ልጆች እራሳችሁን ጠብቁ። በቃ ውሃ እንኳን በትክክል የማንጠጣ ልጆች አለን። ውሃ በጣም ፋይዳ እንዳለው የማናቅ ልጆች አለንና ውሃም ጠጡ። ውሃ ካልጠጣን በጣም እንዲሁም ያዞረናል።
እና ከምንም በላይ ውሃ ጠጡ። ምግባችሁን ሰርታችሁ በጊዜ በጊዜ እንቅልፋችሁን አቋርጣችሁ ምግባችሁን ሰርታችሁ ብሉ። ውድ ሀገሬ ልጆች፣ ምንም ነውር አይደለም ምግብ ሰርቶ መብላት። እሺ። እና ይህ ለምን ታጠፍክ? እና እንደዛ ነው እምላችሁ ውድ ሀገሬ ልጆች። በተረፈ እንግዲህ ይህችን ካያችሁ ይበቃችኋል። ምስር ወጥ ነው። ሰላም ሰላም፣ ውድ ሀገሬ ልጆች፣ ይኸው እንግዲህ እንጀራም ጋገርኩ፣ የምስርም ወጥ ሰራው። ውድ ሀገሬ ልጆች ኑ እንብላ። ይሄው ያው እንደ ሀገራችን እንጀራም ባይሆን የምስር ወጡ ሁሉም ቅመማ ቅመም አለው። በጣም ቆንጆ ነው። ሰርታችሁ ብሉ። እሺ ውድ ሀገሬ ልጆች፣ በጣም አሪፍ ነው። ኑ ላጉርሳችሁ ውድ ሀገሬ ልጆች። ደስ አይልም? እወዳችኋለሁ፣ አከብራችኋለሁ። ደህና ሰንብቱ።